የታቦሩ ብርሃን በኢትዮጵያ ላይ ያብራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምንቆያችሁ አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ ይሁን። ሰይፍን ከሰገባው መለየት አይቻልምና ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም የተመሰገነች የተከበረች ትሁን። እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት ርዕስ የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነሐሴ 13 የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን ብርሃኑን በገለጸበትን በደብረ ታቦር በታቦር ተራራ በምንሰይመው በዓላችን ወይም ደግሞ በሀገራችን አጠራር ቡሄ የምንለው ነገር መንፈሳዊ አንድምታው ምንድን ነው? የቤተ ክርስቲያን ትርጓሜ ውስጥ ከምን አንጻር ነው የሚለውን ነገር ለመመልከት እንሞክራለን። አምላካችን መድኃኒታችን ልዑል እግዚአብሔር መልካሙን ነገር እንድንነጋገር መልካሙን ምስጢር እንድናመሰጥር ይረዳን ዘንድ የእርሱ መልካም ፈቃድ ይሆንልን። ስለዚህ በቤተ ክርስቲያናችን በነሐሴ 13 ላይ ወይም ደግሞ በጾመ ፍልሰታ ላይ ወደ መጨረሻው አካባቢ ላይ ደብረ ታቦር የምንለው በዓል አለ። በዚህም በዓል ላይ የክርስቶስን ነገረ ብርሃኑን የምናስብበት፣ የክርስቶስ ብርሃንን መገለጽ የምናስብበት፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጽ የምናስብበት ጊዜ ነው። በቤተ ክርስቲያናችን ሁሉም ነገሮች አንድምታዎች አሉ። ለምሳሌ በዚህ ቀን የምንሰማቸው ድንገተኛ ድምጾች፣ የምንሰማቸው የምናያቸው ነገሮች በሙሉ በቤተ ክርስቲያናችን የራሳቸው የሆነ ትርጓሜና ምስጢርን የያዙ ያዘሉ ናቸው። ከቃሉ ትርጓሜ እንጀምርና ደብርና ታቦር የሚባል ነገር እናስባለን። በቤተ ክርስቲያናችን በተለያዩ ትርጓሜ ነገሮች ላይ ስናስብ፣ በተለያዩ ነገሮች ላይ ስናስብ ደብር የሚለውን ነገር ብዙ ጊዜ እናገኘዋለን። ስለዚህ ደብር ማለት ተራራ የሚል ትርጓሜን ይሰጠናል። ታቦር ደግሞ የዚህ የተራራው ስም ነው። ስለዚህ ደብረ ታቦር ማለት የታቦር ተራራ የሚለውን ትርጓሜ እንደዚሁ ይሰጠናል ማለት ነው። ይህንን ተራራ እነ ማቴዎስ እነ ማርቆስ ረጅሙ ተራራ እያሉ በወንጌል ላይ ሲጽፉት እንመለከታለን። ነገር ግን ደግሞ ቅዱስ ጴጥሮስ ደግሞ ቅዱሱ ተራራ እያለ ሲገልጸው እንመለከታለን። የአጠራር ነገራቸው ይለይ እንጂ ነገር ግን ሁለቱም አንድ አይነት መልእክት ያለው እንደዚሁም ደግሞ በመጽሐፈ መሳፍንት ላይ እንደዚሁም ይህንን ተራራ በስያሜውን እናገኝለታለን። ስለዚህ እነ ቅዱስ ማቴዎስ እነ ቅዱስ ማርቆስ የገለጹበት አገላለጽ ለምሳሌ በማቴዎስ ወንጌል ምዕራፍ 17 ላይ በማርቆስ ወንጌል ምዕራፍ 9 ላይ ስንመለከት ይህንን ተራራ ረዥሙ ተራራ እያሉ ይገልጹታል። በሁለተኛው ጴጥሮስ መልእክት ላይ ደግሞ ስንመለከት ጴጥሮስ ቅዱሱ ተራራ እያለ ይገልጸዋል። ስለዚህ ይህም ሆነ ያኛው ስለ ታቦር ተራራ ነው ሁለቱም የተናገሩት፣ ወይም ደግሞ የታቦር ተራራ ነው የተናገረው፣ ግን የአገላለጽ ልዩነት ነው ማለት ነው። ስለዚህ ይህንን ተራራ ስናስብ እጅግ ረጅም የሆነ ርዝመት ያለው በአትክልት ደግሞ የተሞላ ቦታ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን የገለጸበት ነገረ ብርሃኑን ያሳየበት ቦታ ነው ማለት ነው። ይህንን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቦታ ላይ የተገኘው ብቻውን አልነበረም። የተለያዩ ምስጢራትን ያዘለ ወይም ደግሞ የተለያዩ የቤተክርስቲያንን አንድምታ የሚነገርባቸውን ሶስቱን ሐዋርያት እንደዚሁም ደግሞ ከብሔረ ሙታን ከብሔረ ደግሞ ሕያዋን የአመጣቸው ወይም ደግሞ በዚህ በብርሃኑ ቀን እንዲገለጹ ያደረጋቸው በዚህ በብርሃኑ ቀን እንዲቆሙ ያደረጋቸው ሰዎች አሉ ማለት ነው። እነዚህንም ስንል ኤልያስን ከብሔረ ሕያዋን እናስባለን፣ ሙሴን ከብሔረ ሙታን እናስባለን፣ ያዕቆብን፣ ጴጥሮስን እንዲሁም ደግሞ ዮሐንስን ደግሞ ከሐዋርያት መካከል ወደዚህ ወደ ታቦር ተራራ ይዟቸው እንደወጣ ለብርሃኑ መገለጽ እንዲመለከቱ ያደረጋቸው ሰዎች እንደሆኑ እናስባለን ማለት ነው። እንግዲህ ከመፈጸሙ በኋላ ጌታችን በቂሳሪያ በፊልጶስ በቂሳሪያ በነበረበት ወይም ደግሞ በዛ በጠየቃቸው ጥያቄ ሰዎች የሰው ልጅን ማን ይሉታል ብሎ ሲጠይቅ አንዳንዶቹ ኤልያስ፣ አንዳንዶቹ ሙሴ፣ አንዳንዶቹም ደግሞ ኤርሚያስ ይሉሃል እያሉ ሁሉም ሲናገሩ፣ ነገር ግን ደግሞ ቅዱስ ጴጥሮስ በሚገርም አገላለጽ የክርስቶስን አምላክነት የመሰከረበት አንተ የሕያው እግዚአብሔር ልጅ ነህ ብሎ የተናገረበትን ቃል እናስባለን። ስለዚህ ከእነዚህ ነገሮች ጋር ቀድሞ እነዚህ ነገሮች ተፈጽመው ነበር ማለት ነው። ይህንን ጥያቄ ጠይቋቸዋል። ብዙዎቹ ይህን መመለስ አቅቷቸዋል። አንተ ሙሴ ወይም ደግሞ ኤልያስ ወይም ደግሞ ኤርሚያስ እያሉ የሚመሰክሩ ብዙዎች ነበሩ። ግን ከእነዚህ መካከል ጴጥሮስ መልካም የሆነውን መልስ ተናገረ። እንግዲህ የሰው ልጅ ያላስተማረውን መምህር ቁጭ ብሎ ያልመከረውን ነገር ቅዱስ ጴጥሮስ ተናገረ ማለት ነው። ለዚህም ታላቅ ነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ልዩ የሆነ ነገርን ተናገረው። እንዲህም አለው፣ አንተ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም። ብፅዕ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግስተ ሰማያትንም መክፈቻ እሰጥሃለሁ። በምድር የታሰረ በሰማያት የታሰረ ይሆናል፣ በምድርም የምትፈታው በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ለደቀ መዛሙርቱ አዘዛቸው ይላል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20 ላይ ስንመለከት ይህንን ቃል ይናገራል። ለስምዖን ወይም ደግሞ ለጴጥሮስ የተሰጠውን ታላቅ በረከት፣ ታላቅ ነገር፣ የእግዚአብሔርን ነገር በስጋና በደም ወይም ደግሞ በምድራዊ አስተሳሰብ ወይም በምድራዊ መምህር የተማረውን ነገር አይደለም የመሰከረው። ነገር ግን ሰማያዊ የሆነው አባት በመንፈስ ቅዱስ የገለጸለትን ምስጢር እርሱ ኢየሱስ ክርስቶስ እንደሆነ፣ እርሱ ሕያው የሆነው እንደሆነ እርሱ ብቻ መሰከረ። ስለዚህ ሌሎቹ ኤርሚያስ ነው፣ ሌሎቹ ደግሞ ሙሴ ነው፣ ሌሎቹ ደግሞ ኤልያስ ነው እያሉ ሲመሰክሩ ነበር። ስለዚህ ይህንን ታሪክ ያነሳንበት በበዓለ ደብረ ታቦር ላይ ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሴንም ኤልያስን እነዛንም ሐዋርያት የገለጸበትን ወይም ደግሞ እንዲኖሩ የማድረጉ ምስጢር ላይ ስለምናካትተው ወይም ደግሞ አያይዘን ስለምንመለከተው ነው ይህንን ታሪክ ያነሳ ነው። ስለዚህ ከሐዋርያት መካከል ቅድም እንዳልኩት ቅዱስ ጴጥሮስን፣ ቅዱስ ያዕቆብን፣ ቅዱስ ዮሐንስን መረጠ። እንደዚሁም ከብሔረ ሕያዋን ደግሞ ኤልያስን፣ ከብሔረ ሙታን ደግሞ ሙሴን የያዘ ማለት ነው። ስለዚህ ይህንን ነገር ስንል አሁን እያንዳንዱ የቤተ ክርስቲያን ስርዓታችን ሚስጥርን ያዘለ ሚስጥራዊ ነገሮችን የያዙ፣ እነዚህ ሚስጥሮች ደግሞ የድህነት የመልካም ነገር የብርሃን ምሳሌዎች ናቸው። ስለዚህ ከቀድሞ ስንጀምር ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ተራራዎች ብዙ ከፍታዎች እያሉ ይህንን የታቦር ተራራ መረጠ የሚለውን ስናስብ ሁለት ነገሮችን ልናስብ እንችላለን። የመጀመሪያው የትንቢትን መፈጸም የምናስብበት፣ በሁለተኛነት ደግሞ የምሳሌዎችን መመሰል ወይም ደግሞ የምሳሌዎች ነገሮችን መፈጸሙን ሊናገር ነው። እንዴት ትንቢት ደግሞ ሊናገር ከተባለ በመዝሙረ ዳዊት ምዕራፍ 88 ከቁጥር 12 ላይ እንግዲህ በምስባክ እንደምናውቀው ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ በስምህ ታቦርና አርሞኒየም ደስ ይላቸዋል ተብሎ የተነገረውን ታቦር አርሞኒየም በስምህ አምነው በተደረገላቸው ነገር በእውነት ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህ ምስጋናን ያቀርባሉ እየተባለ ዳዊት የተናገረውን ነገር ስናስብ የዚህ ትንቢት እንዲፈጸም ዳዊት ሲናገር ከታቦር የተነሳው ብርሃን አርሞኒየም ድረስ እንደታየ ሁሉ ልክ እንደዚህ ብሎ ስም ጠርቶ እንደተናገረ ይህ ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ የክብሩን መገለጽ የክብሩን ነገር በዚህ በታቦርና በዚህ በታቦር ተራራ ላይ ወይም ደግሞ በዚህ በከፍታ በአትክልቶች በተያዘው በዚህ ተራራ ላይ አደረገው ማለት ነው። ስለዚህ የመጀመሪያው ነገር ታቦር ለዚህ ክብር መመረጡ ምክንያት በትንቢት መነገሩ ነው፣ በትንቢት አፍ መቀመጡ ነው። ስለዚህ ይህ የመጀመሪያው ነው። ምሳሌ ውስጥ ደግሞ የምን ምሳሌ ነው የሚፈጸመው ከተባለ በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 6 ላይ ስንመለከት ባርቅ ሲሳራን ድል የነሳበትን ነገር እንመለከታለን። እንግዲህ በዚህ በመጽሐፈ መሳፍንት ላይ ስንመለከት ታቦር ተራራ ላይ ይህ ድል እንደተነሳ ይህ ምሳሌነት እንደተቀመጠ እናስባለን። ስለዚህ ልክ ባርቅ ደግሞ ሲሳራን ድል እንደነሳው የዚሁ አይነት ምሳሌ የሚፈጸምበት ተራራ ተደርጎ የተጻፈ ስለሆነ በመጽሐፈ መሳፍንት ላይ ስንመለከት ይህንን ምሳሌነትም ደግሞ ይፈጸም ዘንድ የደብረ ታቦር የምንልበት ወይም የታቦር ተራራ የሚባለው ነገር ሊመረጥ ችሏል። ለዚህ ክብር ሊበቃ ችሏል ማለት ነው። ይህንን ካልን ደግሞ ብዙዎች ጥያቄ የሚሆንባቸው 12ቱን ሐዋርያት ክርስቶስ ይዞ በየትም በኩል ይሄድ ነበር። ነገር ግን በዚህ በተራራ በኩል ላይ ሶስቱን ብቻ ይዞ ወጣ። ይህ ስለምን ሆነ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለቀሩት ለስምንቶቹ ይህንን ምስጢር እየሸሸጋቸውን ብለው የሚጠይቁ ሊኖሩ ይችላሉ። ነገር ግን ምስጢር እየሸሸጋቸው አይደለም። የተለያዩ ምስጢሮችን የተለያዩ ነገሮችን እየፈጸመ ነው። እነዚህ ደግሞ ምንድን ናቸው የሚለውን ለመመልከት እንሞክር። የመጀመሪያው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ፣ ተላልፌ እሰጣለሁ፣ ስለዚህ ሁሉ ክርስቲያን፣ ስለዚህ ሁሉ ምእመን፣ ስለዚህ ሁሉ ልጆቼ ስለ ራሴን አሰላልፌ እሰጣለሁ ብሎ ሲናገር ቅዱስ ጴጥሮስ ይህ የማይሆንም እያለ ይከራከረው ነበር። ለአንተ ሕማም አይገባም፣ ለአንተ ሞት አይገባም፣ ለአንተ ስቅላት አይገባም እያለ ይከራከረው ነበር። ነገር ግን ክርስቶስ ይህ ነገር ይፈጸም ዘንድ ማወቅም አለብህ። አንተ በእውነት ያን የትንቢት መጻሕፍቶችን ብትሰማ ከአሳ አስጋሪነት ቆም እያልክ የትንቢት መጻሕፍቶችን ያኔ ብታውቅ ኖሮ ብትሰማ ኖሮ ዛሬ አትከላከልም። ጴጥሮስ ሆይ እባክህን አትከላከለኝ። ያኔ ሔዋንን ያሳታት ያኔ በሔዋን ላይ አድሮ የነበረው ዲያብሎስ ዛሬም በአንተ ላይ ቆሞ ይህንን የድህነት መንገድ ሊያቆም እየፈለገ ነው። ይህንን የድህነት መንገድ ሊገታ እየፈለገ ነው። ስለዚህ ጴጥሮስ ሆይ እባክህን ተው የሚለውን የክርስቶስን የተግሣጽ ቃል የምናስብበትን ይህንን ቃል ለጴጥሮስ እንደተነገረ አሁን በዚህ በክብሩ ላይ ከፍ አድርጎ ይህንን ምሳሌነት ይህንን ነገር ሊገልጽለት የነ ቅዱስ ጴጥሮስን መመረጥ ከዚሁ ጋር ይገናኛል። ስለዚህ የመጀመሪያው ነገር ክርስቶስ እሰጣለሁ ተላልፌ እሰጣለሁ ያለውን ነገር የተናገሩትን ይህንን ነገር አትቃወመኝ የተባለውን ነገር ክርስቶስ ሊያረጋግጥለት ሊመታለት ወይም ደግሞ ማረጋገጫውን ሊሰጠው የመጀመሪያው እነዚህ ከሐዋርያት ከሶስቱ ሐዋርያት የመመረጣቸው ምሳሌ ነው። ሁለተኛው ደግሞ ምንድነው ከተባለ እናንተስ ማን ትሉታላችሁ ሲባል ጴጥሮስ መልካም የሆነውን ነገር ተናገረ፣ መልካም የሆነውን ምሳሌ ተናገረ። ስለዚህ ለዚህ ንግግሩ ለዚህ ለሰማያዊ ክብር ደግሞ ከፍ ያለውን ምስጢር ሊያይ ተመረጠ፣ ሊያይ ወደደ ማለት ነው። ስለዚህ ከዚህም ቃል ጋር ተያይዞ እናንተስ የሰው ልጆችን ማን ትሉኛላችሁ ብሎ በሚናገርበት ሰዓት ላይ ብዙዎች ኤልያስ ነህ፣ ብዙዎችም ኤርሚያስ ነህ፣ ብዙዎችም ደግሞ ሙሴ ነህ እያሉ የሚናገሩ ነበሩ። በዚህ ግን ክርስቶስን የጠየቀውን ጥያቄ በመንፈሳዊ ጥበብ የመለሰውን ጴጥሮስን ከዚሁ አንድነት ጋር ያለውን የመንፈሳዊ መመረጥ በአንተ ላይ ቤተክርስቲያኔን እሰራታለሁ፣ የገሃነም ደጆችም አይችሏትም፣ በምድር የምታስረው በሰማይም የታሰረ ይሆናል፣ በምድር የምትፈታው በሰማይም የተፈታ ይሆናል የሚለውን ቃል ሊያጸናለት ሊያጠነክርለት እነዙ ተመረጡ ማለት ነው። ስለዚህ በሁለተኛ ደረጃ ይህንን ምክንያት ማንሳት እንችላለን። ሶስተኛውን ደግሞ ስናስብ ለፍቅሩ ራሳቸውን አስተላልፈው ሊሰጡ የሚችሉ የክርስቶስ ፍቅር እጅግ ውስጣቸውን የበላቸው እስመ ቅንዓተ ቤትከ በልዓኒ የተባለውን ነገር በእውነት በልባቸው የሰራ የቤቱ ፍቅር በልባቸው ውስጥ የሰሩ ስለነበር ነው። ምክንያቱም ቅዱስ ጴጥሮስን ስናስብ አንተማ ተላልፈ ልትሰጥ አይገባህም፣ አንተማ ሕማምን ልትቀበል አይገባህም እያለ ይናገር ነበር። ስለዚህ የዚህን የፍቅሩን ምሳሌ የምናስብበት፣ ዮሐንስንም ደግሞ ስናይ በወንጌል ላይ እንደተጻፈ የጌታ ወዳጅ ተብሎ እስከ መገለጽ የደረሰ ነው። ያዕቆብንም ደግሞ እንደዚሁ ስናስብ ክርስቶስን እጅግ ይወደው የነበረ በዓለም ተላልፎ በሰማዕትነት እረፍትን ያገኘ የክርስቶስ ወዳጅ ነው። ስለዚህ ከእነዚህ አንጻርም ለክርስቶስ መመረጥ በቅተዋል። ግን ደግሞ ይህንን ስንል ሐዋርያት ይህ ክብር አልነበራቸውም ወይም ደግሞ ስምንቱ የቀሩት ሐዋርያት ከእግዚአብሔር ጎን ሊሰለፉ አልቻሉም ነበር የሚሉ ጥያቄዎችን ሊያነሱ ይችላሉ። ነገር ግን ትልቅና ትልቅ የሆነው ምክንያት ይሁዳ በመካከላቸው ነበረ። ይሁዳ ደግሞ ይህንን ምስጢር ሊያይ አይገባውም። ምክንያቱም ኢሳይያስ በግልጽ የተናገረው ነገር፣ ኢሳይያስ በግልጽ ያስቀመጠው ነገር አለ። ይህ ነገር ምንድን ነው ከተባለ ትንቢተ ኢሳይያስ ምዕራፍ 26 ከቁጥር 13 ላይ ኃጥእ ሰው የእግዚአብሔርን ክብር እንዲያይ አይሆንለትም፣ እንዳያይ ያርቅበታል እያለ ኢሳይያስ የተናገረው ነገር አለ። እንግዲህ ይሁዳ ኃጢአትን በልቡ ይዟል። እንግዲህ ከዚህ በፊት በብዙ እንዳነሳ ነው ቅዱስ ጴጥሮስ በልቡ እያመነ በአፉ ሊክደው ችሏል። ይሁዳ ግን በልቡ ኃጢአትን በልቡ ክፋትን እያዘ በአፉ የክርስቶስን ፍቅር እንዳለ ሊሸነግል ይወድ ነበር። ስለዚህ አሁን ኃጥእ ሰው መንፈሳዊ በረከትን፣ ኃጥእ ሰው መንፈሳዊ ጥበብን ሊያይ ይሸሸግበታል ስለሚለው በዚህ በኢሳይያስ ላይ እንደተጠቀሰው ይሁዳ በዚህ መገኘት አይችልም። ስለዚህ ከስምንቱ ለይቶ ይሁዳን ብቻ አስቀምጦ ቢወጣ ኖሮ ይኸው በሞቱ ገባሁበት እያለ እጅግ ይሁዳ የሚልበት ስለነበረ ወይም ደግሞ ከሚስጥሩ ለይቶ ቢያስቀምጠው በሞቱ እኔ ገባሁበት እያለ ይናገር ስለሚችል እነዚህን ስምንቱን አስቀረ። እንደዚህ ሲባል ግን ስምንቱ ወይም ደግሞ ከይሁዳ ጋር የቀሩት ሐዋርያት ከዚህ ምስጢር አልተደመሩም ማለት አይደለም። በመጽሐፍ ቅዱሳችን ብዙ ምሳሌዎች አሉ፣ ብዙ ንግግሮች አሉ፣ ብዙ ምልክቶች አሉ። ስለዚህ የወንጌልን ምልክት ደግሞ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈሳዊ ስራን ይሰራ የነበረ ወይም ደግሞ መንፈሳዊ ጥበብ የእርሱ የሆነ ስለሆነ በተለያዩ ዘዴዎች የተለያዩ ነገሮችን ያሳያል። ስለዚህ በእነዚህ ሰዎች ላይ ወይም በእነዚህ ሐዋርያት ላይ ይህ ምስጢር ተደርጓል። እንዴት ከተባለ በርዕሰ ደብር ላይ ሲታይ የነበረው ወይም ደግሞ በተራራው ጫፍ ላይ ሲታይ የነበረው ብርሃን በዚሁ በእግረ ደብር ላይ ወይም ደግሞ በተራራው እግር ስር ይታይ ነበር። ይህንን ብርሃን ይመለከቱ ነበር። እንኳን ለእነዚህ ሐዋርያት አልፎ ከብቶቻቸውን ይዘው የወጡ በጎቻቸውን ይዘው የወጡ እረኞች እንኳን ገና ያልመሸ እስከሚመስላቸው ድረስ ብርሃኑን በደንብ ተመልክተዋል። ስለዚህ በእግረ ግርጌ ሆነው ይህንን ብርሃን ተመልክተዋል። ይህንን የመጽሐፍ ቅዱስ ጥቅስ ደግሞ የሚደግፍልን ትልቅ ቃል አለ። ይህም ደግሞ ኦሪት ዘኍልቍ ምዕራፍ 11 ከቁጥር 26 ላይ በደብረ ሲና ለሰባው ሊቃናት የተገለጸው ሚስጥር ወይም ደግሞ የተገለጸው ነገር ከተማ ውስጥ ላሉት ለነዛ ለኤልዳድና ለሙዳድ ተገልጾላቸዋል ወይም ደግሞ ተመልክተዋል። ስለዚህ ኤልዳድና ሙዳድ እንደተመለከቱት እነዚህም ደግሞ ከታቦር በእግሩ የነበሩ በእግረ ደብር ላይ በነበሩት በደብሩ ወይም ደግሞ በተራራው እግር ስር የነበሩት እነዚህ ሐዋርያት ከዚህ ምስጢር አንድ ሆነዋል። ከዚህ ምስጢር ተመልክተዋል። ስለዚህ ይህን ምስጢር አልሸሸጋቸውም። ነገር ግን ክርስቶስ ነገሮችን በጥበብ የሚሰራ ሐዋርያት በልባቸው ኃጢአትን ሲይዙ ወይም ደግሞ ደቀ መዛሙርቱ በልባቸው ሌላ ሐሳብን ሲይዙ ቀድሞ የሚያውቅ ነው። ምዕመናን በልባቸው ኃጢአትን ሲይዙ ቀድሞ የሚያውቅ ነው። ስለዚህ ለማስተማርም ደግሞ ቀድሞ ያስተምራልና ይህንን ሁሉ አሳይቷል። የክርስቶስን ጥበብ በብዙ የመጽሐፍ ቅዱስ ነገር ላይ ተመልክተናል። ለምሳሌ የፈሪሳውያንና የሰዱቃውያንን ነገር አትቀላቅሉ ብሎ ሲናገር የፈሪሳውያንና የሰዱቃውያን እርሾ አትቀላቅሉ ሲል ስለ እንጀራ የሚናገር መስሏቸው በልባቸው አሰቡ። ስለሚበላው መብልን ይዘን ስላልወጣን ነው እያሉ አሰቡ። ነገር ግን በልባቸው እንደዛ አስበው ይህንን አላልኳችሁም፣ እኔ ያልኳችሁ እርሶ እርሾ የፈሪሳውያን እና የሰዱቃውያንን የምንፍቅና ትምህርት ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ እናውቃለን። ስለዚህ በልብ ያለን ነገር ሊመረምር የሚችል በጥበብ ሁሉን ማስኬድ የሚችል ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግረ ደብር ላይ ባሉት ወይም ደግሞ በተራራው ስር ያሉት እነዚህ ሐዋርያት ይህንን ምስጢር ሊያዩ ታድለዋል ወይም ደግሞ ተመልክተዋል ማለት ነው። ስለዚህ ሁሉም እንደተመለከቱ ነው። ምናልባት ሶስቱ ቢወጡም ነገር ግን ይህን ምስጢር ተሸሽጓቸዋል አንልም። ብርሃኑን ተመልክተዋል። በስር ሆነው ይህንን ምስጢር የብርሃኑን ነገር ሲመለከቱ ነበር። ስለዚህ ይህንን የክርስቶስን ነገር የምናስብበት ነው። ልክ እንደ ኤልዳድ እና እንደ ሙዳድ በከተማ ሆነው ሌሎቹ ሊቃናት ወይም ደግሞ እነዛ በሌላ ቦታ ሆነው ይህንን ምስጢር ኤልዳድና ሙዳድ ተመልክተው ነበር። ስለዚህ ልክ እንደዛው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑ እንዲመለከቱ ፈቅዶላቸዋል። ነገር ግን ኃጥእ ሰው የእግዚአብሔርን ክብር ሊያይ ስለማይገባው፣ እግዚአብሔርን ክብር ከፍ ብሎ ሊያይ ስለማይገባው፣ አሁን ምናልባት ብዙዎች በኃጢአት በክፋት ኖረው የሌሎችን ማብራት ሊመለከቱ ይችላሉ። ሌሎቹ ከእግዚአብሔር ዘንድ መቅረባቸውን ከእግዚአብሔር ዘንድ መመረጣቸውን ሊመለከቱ ይችላሉ። ነገር ግን ለመቅረብ ራሳቸውን ለማቅረብ ኃጢአታቸውን መተው፣ በልባቸው የያዙትን በሀሳባቸው ያሳደሩትን ነገር ሁሉ መተው እንዳለባቸው ሲናገር ይሁዳን ትቶ በዛ አስቀመጣቸው። ነገር ግን ሐዋርያትን በዛ በታች ያሉትን እየረገመ አይደለም ወይም እየተወ አይደለም። ነገር ግን ንዑሳን የሆኑትን አምድ የሆኑትን መርጦ ይዞ ወጣ ማለት ነው። ታዲያ ኤልያስና ሙሴስ ደግሞ ስለምን ተመረጡ? ሙሴንስ ስለምን አመጣው? ኤልያስንስ ደግሞ ስለምን አመጣው ቢባል ብዙ ምክንያቶችን ልናነሳ እንችላለን። የመጀመሪያው ነገር ሙሴን ስለምን አመጣው ከተባለ፣ ሙሴን ስለምን ወደዚህ ጠራው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስን ፊት ሊያይ ይወድ ነበር። ነገር ግን ጀርባዬን ታያለህ እንጂ ፊቴን አታይም የተባለውን በኦሪት ዘጸአት ምዕራፍ 33 ላይ ያለውን ነገር መመልከት እንችላለን። ለካ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ሲናገረው የነበረው በደብረ ታቦር ክብሬን ስገልጽ ያኔ ትመለከታለህ፣ በደብረ ታቦር ያኔ ብርሃኔን ትመለከታለህ ብሎ ሲነግረው ነውና በዚህ ላይ ይህንን እንዲመለከት ይህንን ክብር እንዲመለከት ሙሴን ጠራው ማለት ነው። ስለዚህ ከብሔረ ሙታን ሙሴን ከዚህ ጠራው፣ ከዚህ ጎን አቆመው ማለት ነው። ሌላኛው ደግሞ ኤልያስን ስለምን ጠራው ከተባለ በኋላኛው ጊዜ ላይ ምስክር ሆነ ትመጣለህ፣ በኋላኛው ጊዜ ላይ ትመሰክራለህ የተባለውን ነገር ይፈጽም ዘንድ ኤልያስ መሰከረ። ቀድሞውኑ ባነሳነው የወንጌል ጥቅስ ላይ ኤልያስ ነህ ይሉት ነበር፣ ሙሴ ነህ ይሉት ነበር፣ ኤርሚያስ ነህ ይሉት ነበር። ነገር ግን ኤልያስም ሙሴን በተገኙበት የእግዚአብሔርን ቃል ተናገሩ። ይህ ሕግን ሊሽር ሳይሆን የመጣው ሕግን ሊያጸድቅ ነው። ምክንያቱም ብዙዎች የሙሴን ሕግ የኤልያስን ሕግ ሊሽር የመጣ ነው እያሉ ይናገሩ ነበር። ስለዚህ ይህንን ሕግ ሊሽር የመጣ አይደለም ብለው ስለ ክርስቶስ ሊመሰክሩ ኤልያስም ከዚህ ተጠራ ማለት ነው። እንደዚህም ደግሞ እናንተ ማን ትሉኛላችሁ ለሚለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ አንደበት መመለስ ይችላል። ነገር ግን የጥበብ አምላክ ነውና ባሉት ኤልያስ ነህ ብለው ለተናገሩት፣ ሙሴ ነህ ብለው ለተናገሩት ሁሉ ምላሽ ይሆን ዘንድ ሙሴና ኤልያስ ራሳቸው መጥተው መሰከሩ። ከብሔረ ሕያዋን ከብሔረ ሙታን መጥተው ይህንን ምስክርነት አስቀመጡ ማለት ነው። ስለዚህ ይህንን ጥበብ ሊያስቀምጥ ሕግ ተላላፊ ነው፣ የሙሴንና የኤልያስን ሕግ የሚሽር ነው ብለው ለሚናገሩትም ይህንን ሕግ ሊሽር እንዳልመጣ ደግሞ በዚሁ ምልክት በዚሁ መልስ መለሰላቸው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገሮችን በጥበብ የሚያስኬድ የጥበብ አምላክ በመሆኑ ይህንን በጥበብ ይመልስላቸው ነበር። ሌላኛውስ ደግሞ ለምንድን ነው ከተባለ ይህ ክርስቶስ የተባለ ወይም ደግሞ አምላክ ስለሆነ ለሕያዋንም ለሙታንም በሕይወት ላሉትም ለሞቱትም ስልጣን እንዳለው ሲያሳይ ከሁለቱም ወገን ጠርቶ በዚህ በብርሃን ነገር ላይ አስቀመጠ። ስለዚህ በዚህ ውስጥ የዳግም ምጽአቱን ነገር እናስባለን። በብሔረ ሕያዋን ያሉት በብሔረ ሙታን ያሉት ሁሉ ከያሉበት ይሰበሰባሉ፣ ለፍርድ ከክርስቶስ ፊት ለፊት ይቆማሉ፣ ከእግዚአብሔር ፊት ለፊት ይቆማሉ ተብሎ የሚነገረውን የሁለቱም የሕያዋንም የሙታንም አምላክ መሆኑን የሚገልጸውን ይህንን ምስጢርም በዚሁ አያይዞ ከሙታንም ከሕያዋንም አድርጎ መርጦ ይዟቸው መጣ፣ ወይም ደግሞ በዚህ እንዲገኙ አደረገ ማለት ነው። ስለዚህ ይሄ ሌላኛው ምክንያት ነው። ሌላኛው ደግሞ ምንድን ነው ከተባለ በመካከሉ ሶስቱን ሐዋርያት ይዟል። እነዚህ ሐዋርያት ደግሞ ለአገልግሎታቸው የሚሆን ለእግዚአብሔር ክብር የሚሆን የመልካምነትን የታማኝነት አገልግሎት መኖር ስላለበት ከእነዚህ ከነ ኤልያስ ከነ ሙሴ እግዚአብሔርን እንዴት እንዳገለገሉት መማር ስላለባቸው የታማኝነትንም ምሳሌ የታማኝነትንም ነገር ሊያስቀምጥላቸው ከመካከላቸው ከሕያዋንና ከሙታን የተጠሩትን አሳረፈላቸው፣ ከመካከላቸው አምጥቶ አቆመላቸው። ስለዚህም ምክንያት ነው። ሌላኛውስ ደግሞ ምንድን ነው ከተባለ ጽድቅን የሚያስቡ እነ ሙሴ ጽድቅን ያላቸው እነ ኤልያስ ካላቸው ስልጣን በላይ ለሐዋርያት የሚሰጣቸው ስልጣን በምድር የታሰሩት በሰማይም የታሰሩ በምድር የተፈቱ በሰማይም የተፈቱ የሚለው ቃል ምን ያህል ትልቅ ስልጣን እንደሆነ በእውነት ኤልያስ ዝናባትን ሊያቆም ሊለጉም ይችላል። ምናልባት ሙሴ ባህርን ሊከፍል ይችላል። ነገር ግን ለእናንተ የምሰጣችሁ እኮ ስልጣን መንግስተ ልትለጉሙበት ትችላላችሁ፣ መንግስተ ሰማያትን ልትከፍቱበት ትችላላችሁ ብሎ ያላቸውን ስልጣን ራሱ እንዲሁ ሲያሳያቸው ነው። ኤልያስን እንግዲህ ዝናባትን ሲያቆም ልንመለከት እንችላለን። ሙሴን ስናስብ ባህራትን ሊከፍል ይችላል፣ ከአለት ላይ ውሃን ሊያፈልቅ ይችላል። ነገር ግን ደግሞ እናንተ የተሰጣችሁ መንፈሳዊ ጥበብ፣ የክህነት ነገር ወይም የማሰር የማፍታት ስልጣኑ፣ የመንግስተ ሰማያት ቁልፍ፣ ይህ ነገር እጅግ የከበረና እጅግ የተራቀቀ እጅግ ልዩ የሆነ ነው። መንግስተ ሰማያትን እኮ መለጎም ራሱ እስከምትችሉ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጣቸውን ቁልፍ ሲያሳይና ወይም ደግሞ ክብሩን ሲገልጽላቸው ይህንን በምሳሌ ያስቀምጣል። ይህንን በምሳሌ ያስቀምጣል። እንደዚሁም ደግሞ አባቶቻችን እጅግ በረቀቀ የሊቃውንት አፈታት ወይም በመጽሐፍ ቅዱስ ምስጢር በመጽሐፍ ቅዱስ አንድምታ ይበልጥ ይህንን ልንፈታው እንችላለን። እንዴት ከተባለ ታቦርን በወንጌል ልንመስላት እንችላለን። የሰው ልጅ በወንጌል ውስጥ ሊኖር በወንጌል ቃል ሊኖር ይገባዋል። ወይም ደግሞ የወንጌል ቃል ለሰው ልጅ ሕይወት ነው። እንግዲህ የተጠሙትን የሚያለመልም የተጠሙትን ጥማቸውን የሚያረካ የክርስቶስ ቃል ያለበት ይህ ወንጌል ነው። ስለዚህ በወንጌል ሕይወታቸውን የሚመሩ ሰዎች ከክርስቶስ ደስታ ይደርሳሉ፣ የእግዚአብሔርን ነገር ይመለከታሉ የሚለውን ሲያሳይ በወንጌል ይመስለዋል ታቦርን በወንጌል ይመስለዋል። ስለዚህ በወንጌል መኖራችን እንዲሁም በቤተ ክርስቲያን ይመሰክራል። በቤተ ክርስቲያን መኖራችን ለእኛ እጅግ የተሻለ ነው፣ ለእኛ እጅግ ያማረ ነው፣ ለእኛ እጅግ የበለጠ ክብር ነው ብሎ ሲያሳይ የወንጌሉን ምሳሌ አድርጎ ታቦርን ይመስላታል። ስለዚህ በዛ ላይ ታቦርን ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስን የተገኘባት፣ ታቦርን ስናስብ ነቢያት ነው እንግዲህ የተገኙበት፣ ታቦርን ስናስብ ሐዋርያት ነው የተገኙበት፣ አንዳቸውም ከእግዚአብሔር ቃል ያልወጡ ሰዎች ናቸው የተገኙበት። ኃጥእ ይህንን ነገር ሊያይ እንዴት ይገባዋል የተባለው ቃል የተፈጸመበት፣ በእግረ ደብሩ ስር ተቀምጠው ኃጥአን ሲመለከቱ ከሩቅ ግን ክብራቸውን የጠበቁ ከእግዚአብሔር ጎን ያለውን ትምህርት የጠበቁ ሐዋርያት በታቦር ላይ መገኘት ችለዋል። ስለዚህ በወንጌል ሕይወት የሚኖሩም በወንጌል ሕይወት ውስጥ የሚቆዩትም ልክ ታቦር ላይ እንደተቀመጡ ልክ ታቦር ላይ እንደተሰየሙ ሊያውቁ ሊረዱ ይገባል ሲል በታቦርን በወንጌል በቤተ ክርስቲያን ይሰይማታል። እጅግ ደግሞ አባቶቻችን የረቀቀ ምስጢር በእውነት በልዩ ነገር ደግሞ ያስተምሩናል። እንግዲህ ታቦርን ስንመለከት ከብሉይ የመጡ ኤልያስንና ሙሴን እናስባለን። ታቦርን ስናስብ ያዕቆብን፣ ዮሐንስን፣ ጴጥሮስን እናስባለን። እነዚህ ደግሞ ከአዲስ ኪዳን ናቸው። ስለዚህ ቅድስት ቤተክርስቲያናችን የብሉይንና የአዲስ ነገሩን ደምራ ሁሉንም ትይዛለች። ይህንን ሁሉንም ምስጢራቶች ታስተምረናለች። በእውነት ያኔ ለእስራኤላውያን መና ወርዷል ብላ እንደምታስተምረው ዛሬም ደግሞ ለእኛ ባለነው የአዲስ ኪዳን በምንሆንም ለእኛ ይህ መና ይወርዳል ብላ ታስተምራለች። ትናንትና ነቢያት መስክረዋታል፣ ዛሬ ደግሞ ሐዋርያት አስተምረዋታል እያሉ ቤተክርስቲያንን እንደምንማር ሁሉ የብሉይና የሐዲሳትን አንድነት የምንማርበት የብሉይና የሐዲሳትን ምስክርነት የምንሰጥበት ይህቺ ቅድስት ቤተክርስቲያን ስለሆነች በታቦር እንደገለጸው ታቦርን ቤተክርስቲያን ናት። ምክንያቱም ታቦር ላይ የብሉይም የሐዲስም ሰዎች እንደተገኙ በቤተክርስቲያናችንም ደግሞ የብሉያትም የሐዲሳትም መጻሕፍቶች አሉ። የብሉያትም የሐዲሳትም እውቀቶች አሉ። ይህ ሁሉ ትምህርቶች ይሰጣሉ። ስለዚህ ይህንን ትልቅ ምስጢር የምናስብበት ልዩ የታቦር ነገር ነው። እንደዚሁም ደግሞ ልብ ብለን ደግሞ ስንመረምር ማዕስባን የሆኑ ወይም ደግሞ ባለትዳር ከነበሩትም እንዲሁም ደግሞ በድንግልና የኖሩትም ሁለቱንም እናስባለን። ቅድስት ቤተክርስቲያናችንን በድንግልና ጸንተው ለቆዩ እንደዚሁም በትዳር ውስጥም ላሉት በሕግም ላሉት ከሕግም ተላልፈው ለነበሩ ነገር ግን በንስሐ ለተመለሱት እናት ናት፣ ማኖሪያ ናት፣ ቤት ናት። ስለዚህ ታቦርም ልክ እንደዚሁ ነው። የሙሴን ነገር ስናስብ የነበረውን በኦሪት መጻሕፍት ላይ ስንመለከት የኢትዮጵያዊቷን ሚስትም እንደነበረው እናስባለን። እነ ኤልያስን ስናስብ ደግሞ የድንግልናውን ነገር እናስባለን። ስለዚህ የእነዚህን የባለትዳሮችን ወይም ደግሞ እጮኛ የነበራቸውን እንዲሁም ደግሞ በድንግልና ከእግዚአብሔር ዘንድ የነበሩትን ሁሉ ቤተክርስቲያን በአንድነት ትይዛለች። ስለዚህ እጅግ የረቀቀና እጅግ የሰፋ የቤተክርስቲያንን ትምህርት የያዘ ነው። ስለዚህ ይህንን አንድነት ያሳያል። የመጨረሻውና ትልቁ ምሳሌያችን ደግሞ ታቦርን በመንግስተ ሰማያት እንወስናለን፣ እናስባለን። እንዴት ከተባለ በዚህ በመንግስተ ሰማያት በእውነት ኢሳይያስ ያኔ ሲናገር ጽድቃችን እንደ መርገም ጨርቅ ተቆጠረብን ብሎ እንደተናገረ የነበረው ጽድቅ ሁሉ እንደ መርገም ይቆጠረባቸው እንደነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይህንን የኃጢአት የበደልን የሰይጣንን የመግዚያ ደብዳቤዎች ሁሉ ቀዶ ይህንን ለጊዜያዊ የምናርፍባትን ገነት የዘላለማዊ ቤታችን ደግሞ የሆነችውን መንግስተ ሰማያትን የሚሆነውን መንገድ ስለሰጠን እንግዲህ በጽድቅ ውስጥ የምንኖር ከሆነ ሁላችንም ወደዛው ነን። ስለዚህ መንግስተ ሰማያትን ይህንን ሲመሰክር ይህንን ነገር ሲያስቀምጥ ሐዋርያቱም ነቢያቱም ቅዱሳንም ጻድቃንም ነገ በዚህ በመንግስተ ሰማያት ያርፋሉ፣ ይቀመጣሉ ብሎ ሲያስቀምጥ በታቦር ተራራ ላይ እነዚህ ነቢያት ተገኙ፣ እነዚህ ሐዋርያት ተገኙ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን በመካከላቸው ተገኘ። ስለዚህ መንግስተ ሰማያትን ስናስብ እነዚህ ሐዋርያት፣ እነዚህ ነቢያት፣ እነዚህ ጻድቃን፣ እነዚህ ቅዱሳን የሚያድሩበት ቦታ ነው ብሎ ሲመሰክርና ሲያመሳጥር ይህንን ምስጢር ያስቀምጣል። በመንግስተ ሰማያት ታቦርን ይሰይመዋል ማለት ነው። ስለዚህ ቅድም እንዳልነውም የደናግላንን በትዳር ውስጥም ያሉ ሁሉ ጽድቅና የክርስቶስን መንገድ መንገድ አድርገው ከያዙ ነገ የመንግስተ ሰማያት ወራሽ ይሆናሉ፣ በዛም ይኖራሉ ብሎ ሲያሳየን ከትዳርም ያሉትም ከትዳር ውጭ የነበሩት ወይ በድንግልና ሲኖሩ የነበሩትን ሁሉ በዚህ በምሳሌነት ያስቀምጣቸዋል ማለት ነው። እንደዚሁም ደግሞ የአምስቱን ልዑክ ነገር ደግሞ ሲያሳይ ከቅዳሴያችን የመቀደሻ ልዑካንም ጋር ደግሞ እንደዚሁ ሊቃውንት እጅግ ያረቡታል፣ እጅግ አስፍተው ያስቀምጡታል። ስለዚህ የክርስቶስን ነገር እናስባለን። በዛ ላይ የነበሩ አምስት ልዑካን ነበሩ። የክርስቶስን ክብር ተገልጿል። ዛሬም በጸሎተ ቅዳሴያችን እናምናለን። የእግዚአብሔር ብርሃን የሚገለጽበት፣ የእግዚአብሔር ነገር የሚገለጽበት፣ የነገረ ክርስቶስ ነገር የሚገለጽበት፣ ኃጥአን የሆኑ በንጽህና ያልሆኑ ሊቀርቡ የማይቻላቸው በእውነት ልዩ የሆነ እሳት በጸሎተ ቅዳሴያችን ላይ ይቀርባል። ልዩ መስዋዕት በዚህ ጊዜ ላይ ይቀመጣል። ልክ እንደዚሁ እነዚህ አምስት ልዑካን እንደሚመለከቱት አምስት ልዑካን ተፈቅዶላቸው ወደዚህ እንደተጠጉት ሁሉ ደግሞ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃን እንዳሳያቸው ሁሉ በዚህም ደግሞ አሁንም ልናምን የሚገባው ከጸሎቶች ሁሉ ደግሞ ልዩ የሆነውን ይህ ትልቁ መስዋዕት የሚቀርብበትን ጸሎተ ቅዳሴን ስናስብ አምስት ልዑካን ቢሆኑም ነገር ግን ብርሃን ያለው ክርስቶስ በመካከላቸው እንደሚገኝ የምናስብበት ነገር ስለሆነ ነው ማለት ነው። ስለዚህ ይህን ሁሉ እናስባለን። እንግዲህ የቤተ ክርስቲያንን ነገር ስናስብ፣ የክርስቶስን ነገር ስናስብ ችግር ሊኖር ይችላል፣ መከራ ሊኖር ይችላል፣ ምጥ ሊኖር ይችላል። ይህንን ሁሉ ስናስብ ወደ መንግስተ ሰማያት እናልፋለን። ታቦር ተራራም ደግሞ እጅግ ረጅም ነበረ በእግርም ቢወጣ። ስለዚህ ከክርስቶስ ጋር ግን ከተሆነ ሁሉን እናልፋለን። ካለፉና ከላይ ከተቀመጡ በኋላ ግን ብርሃንን ተመለከቱ። ስለዚህ አልፈን ከላይ ስንቀመጥ ብርሃን እንመለከታለን፣ ክርስቶስን እንመለከታለን። ስለዚህ ይህንን ምሳሌ አድርገን ትልቁን ነገር ምጥም ችግርም ቢመጣ ልክ እንደ ታቦር ተራራ ከፍ ብለን እንወጣለን። ከላይ ግን ስንደርስ መልካም የሆነውን የለመለመውን አትክልት፣ መልካም የሆነውን እጽ የምናይበት፣ መልካም የሆነውን የክርስቶስን መገለጽ እናስባለን። መንግስተ ሰማያትም ለመግባት ምናልባት በጽድቅ ስራ መሄድ፣ ምናልባት ብዙ ነገሮችን ለመተው፣ ምናልባት ብዙ ነገሮችን አልፈን መሄድ ሊኖርብን ይችላል። ስለዚህ በዚህ ውስጥ የምናልፍ ከሆነ መንግስተ ሰማያትን የማንወርስበት፣ ከመንግስተ ሰማያት የማንደመርበት ምንም አይነት ምክንያት እንደሌለ የቤተ ክርስቲያናችን ሊቃውንት ያስቀምጡልን፣ የቤተ ክርስቲያን አንድምታ መጽሐፍ ቅዱሳችንም እንዲሁ የሚነግረን ይህንን ታላላቅ ምሳሌዎች ነው። እንግዲህ ይህንን ካልን አሁን ደብረ ታቦር በሚደርስበት ሰዓት የምንሰማቸው የተለያዩ ቃላቶች፣ የተለያዩ ቋንቋዎች አሉ። ለምሳሌ የመጀመሪያው ቡሄ ሊባል ይችላል። ቡሄ ምንድነው ከተባለ መላጣ ወይም ደግሞ ገላጣ ማለት ነው። ይህንን ነገር ከየት ነው የመጣው? ለምንድን ነው ምሳሌ ከተባለ እንግዲህ በኢትዮጵያውያን ይህ ነገር የሚባልበት ምክንያት ምንድን ነው? እስከዚህ ሰዓት ድረስ ይሄ የፍዱ ወይም ደግሞ የምጡ ነገር ወይም ደግሞ የዝናቡን ነገር እጅግ የምናስብበት፣ በኋላ ደግሞ ወደ አዲሱ ቦታ የምንመጣበት፣ ወደ አዲስ ነገር የምንሸጋገርበት ጊዜ እየመጣ መሆኑንም ሲያሳይ ወይም ደግሞ መሻገራችንንም በታቦር ላይ ሆነው እንግዲህ ጨለማውን በብርሃን እንደለወጠ በዚሁ ደግሞ ጨለማ የሆነውን ደመና የሆነው ጊዜ ወደ ብርሃን እየተለወጠ መለወጡንም ደግሞ የምንናገርበት ስለሆነ ገላጣ የሆነውን ቡሄ መሆኑን የምናስብበት ጊዜ ነው። ስለዚህ ይህን ትርጓሜ ያለውን ቃል በዚሁ ቀን እናስባለን። በዚሁ ቀን ላይ ደግሞ ጅራፍ ሲጮህ ልንሰማ እንችላለን። ጅራፍ የሚጮህበትን ምክንያት ምንድን ነው ከተባለ በዛ ላይ እንግዲህ ክብሩን ሲገልጽላቸው ደመናዎችን ወይም ደግሞ ከዛ ቦታ ላይ የቆሙት ሁሉ ደግሞ ረበው ነበር። ሰማያትም ለክርስቶስ ይሰግዱ የነበሩ ስለነበረ የተለዩ የሚያስደነግጡ ድምጾችም ተሰሙ። እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ እጅግ ደነገጡ፣ እጅግ ረበቡ። ዝንቱ ውእቱ ወልድየ ዘአፈቅር፣ ይህ የምወደው ልጄ ነው ተብሎ የሚመሰከርለት ቃል በዮርዳኖስ የተገለጸው ልዩ መገለጽ በዚህም በታቦር ላይ ተገለጸ። ስለዚህ ይህንን የነጎድጓድ ድምፅ፣ ይህንን ነገር ስናስብ የጅራፍ ድምፁን እናስባለን። ስለዚህ መደንገጣቸው ይህንን የነጎድጓዱን ነገር የምናስብበት፣ ይህ ደግሞ አስደንጋጭ ደግሞ ድምፅ መምጣቱንም ከዚሁ ጋር ተያይዞ እነዚህ እንግዲህ ክርስቶስን የሚያመልኩት ወይም ደግሞ ክርስቶስን ዝቅ ብለው ሁሉ እንደሚሰግዱለት ሁሉ ነጎድጓድም እንደዚሁ እንደጮኸ ብርሃናትም እጅግ በሚያስፈራ እንደመጡ የምናስብበት ጊዜ ስለሆነ ጅራፍ እየጮኸ ይደረጋል። ምናልባት ከስርዓት የወጡ ነገሮች ሲደረጉ እናያለን። ነገር ግን በቤተ ክርስቲያናችን ምሳሌነታቸው ከዚህ ጋርም ተያይዞ ነው። ከዚህም ደግሞ አለፍ ስንል የጅራፉን የእረኛ አለባበሱን ስናስብ በዛ የነበሩት እረኞች እንግዲህ ብርሃኑ በርቶባቸው እጅግ ስለበራ ገና ነው ጊዜው፣ ብርሃን ነው፣ ገና አልጨለምም ብለው እጅግ ጊዜው ሰዓቱ ቢሄድም ነገር ግን በዛው የነበሩ በዛው አካባቢ እንግዲህ ታቦር ወአርሞኒየም ብሎ ዳዊት እንደተናገረ ታቦር እስከ አርሞኒየም የሄደ ከታቦር እስከ አርሞንኤም የሄደ ብርሃን ስለነበር ያቺ ቦታ በብርሃን ተጥለቅልቃ ነበር። ስለዚህ እነዚህንም እረኞች በብርሃን መስሏቸው ከዛ ሆኖ ነበረ። በኋላም ወላጆቻቸው እንግዲህ ልጆቻችን ቆዩ፣ ተርበው ሊሆን ይችላል፣ እንግዲህ ደግሞ ጨለማም ይሆናል ብለው ለብርሃን የሚሆናቸውን ችቦ ይዘው ደግሞ ለልጆቻቸው የሚሆነውን ደግሞ ቶሎ የሚደርሰውን ሙልሙል ዳቦ ጋግረው ይህንን ይዘው የሄዱበትን ትውፊት ይዘን ስንመጣ በቤተ ክርስቲያናችን አሁን ሙልሙል በዚህ ቀን ላይ ይሰጣል። ምክንያቱም የእነዚህ እረኞች ወላጆች ልጆቻችን ተርበውብን ይሆናል፣ ልጆቻችን መምጣት ከነበረባቸው ጊዜ እጅግ ቆይተዋል የሚለውን ምስጢር ሲያመሳጥሩልን፣ እንደዚሁም ችቦን ደግሞ ስናስብ የወረደውን ያንን ደመና ያንን ነገር ጨለማውን የሚገፉበት ያንን ችቦ የምናስብበት፣ እንደዚሁም ደግሞ አሁን የምናበራውም ችቦ አንድ የእነሱን የምናስብበት፣ ሁለተኛ ነገር ደግሞ የክርስቶስን ብርሃን መውለድ ወይም ደግሞ ብርሃን በዓለም ላይ ሁሉ መብራቱን የምናስብበትን የታቦር ተራራ እንግዲህ በብርሃን መጥለቅለቋን የምናስብበት ስለሆነ ችቦም ይበራል። በዚህ ዕለት ችቦም ይበራል። ብርሃኑ እጅግ ያማረ እጅግ ልዩ የሆነ ብርሃን ስለነበር ማለት ነው። ስለዚህ ይህንን ሁሉ አይነት ምሳሌዎችን የምናስብበት የእነዚህን ሁሉ ምሳሌዎች የምናበራበት ልዩ በዓላችን ነው። ስለዚህ በቅዳሴ ሰዓታችን ላይ ከታቦር እስከ አርሞንኤም የደረሰው ነገር ታቦርን ብቻ ሳይሆን አርሞንኤምንም ደስ ያሰኘ ብርሃን ወጣ የሚለውን ወይም ደግሞ በመዝሙር ላይ ያነሳነውን በመዝሙር ምዕራፍ 88 ላይ ያለው ይህንን ቃል የምናስብበት ጊዜ ነው ማለት ነው። ስለዚህ ታቦርና አርሞንኤም ደስ አላቸው የሚለው ይህ ምስባክ የሚሰበክበት የእግዚአብሔር ብርሃን የተገለጸበት ነው። እንደ ቤተ ክርስቲያናችን ስርዓት ሙልሙልም ቢደረግ የራሱ ስርዓት ኖሮት ወላጆቹ ይዘውት የሄዱት፣ ጅራፍም ቢጮህ ይህንን የነጎድጓዱን ድምፅ የምናስብበት፣ የክርስቶስንም ነገረ ቃሉን የምናስብበት፣ እንግዲህ ዝንቱ ውእቱ ወልድየ የሚለውንም ቃል የሰማንበት ይህንን ሁሉ የምናስብበት ነው። ስለዚህ ቡሄም መጋለጡን ወይም ደግሞ ብርሃን መውጣቱን መንጋቱን የምናስብበት፣ ችቦም ደግሞ ከዚሁ ብርሃን ጋር የምናያይዝበት ጊዜ ነው። ስለዚህ ይህንን ሁሉ እናስባለን። ይህንን ሁሉ ነገር እንደውም ጴጥሮስ ሲመለከት ዝም አላለም። አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማኅደረ አለ። እንግዲህ አንድ ለሙሴ አንድ ለኤልያስ፣ እንግዲህ በዚህ ማደሪያን እንስራና በዚህ መሆን ለእኛ መልካም ነው አለ። ጴጥሮስ ተመለከተ፣ ሁሉንም መልካሙን ወደደ። ክርስቶስ ከእነርሱ ጋር ነው። ትናንትና ሰማያትን ሲለጉም የነበረው ወይም ደግሞ ዝናባትን ያስቆመ ኤልያስ ከእነርሱ ጋር ነው። ትናንትና ባህርን እየከፈለ ሲሄድ የነበረው ሙሴ ከእነርሱ ጋር ነው። ይህንን ሁሉ ያስቻላቸው ክርስቶስም በመካከላቸው አለ። ስለዚህ በዚህ እንሁን፣ ሰቀላ ሰርተን በዚህ መቆየት ለእኛ መልካም ነው ብሎ እነ ቅዱስ ጴጥሮስ በእውነት ተናገረ። እንግዲህ እነዚህ ሐዋርያትን ስንመለከት ለእኔ አላሉም ወይም ደግሞ ለእኛ የምናድርበት አላሉም፣ ነገር ግን ለእናንተ። ስለዚህ የካህናት የአባቶቻችን የሐዋርያትንም መልካምነት የምናስብበት ነው። ለእኛ ሳይሆን ለእናንተ የሚል መልካምነት፣ ለሃይማኖታቸው ተላልፈው መሰጠታቸውን የምናስብበት፣ ክርስቶስ ያለበትም ሕይወት ደግሞ መልካም መሆኑን ሲያሳይ እዚሁ መኖር ለእኛ ይሻለናል። አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ንግበር ማኅደረ አለ። ማደሪያ በዚህ እንስራ፣ በዚህ ሰቀላን እናድርግ ብሎ ጴጥሮስ ተናገረ ማለት ነው። ስለዚህ ይህንን ብርሃን የምንመለከትባትን ቤተክርስቲያን ጥለን የምንሄድበት ምንም ጊዜ የለንም። በዛው ማደሪያን ሰርተን በዛው የምንቆይበትን ነገር ማሰብ እንዳለብን እነ ቅዱስ ጴጥሮስ ሲያስተምሩን በዚሁ እንገኛለን። እንግዲህ እነ ቅዱስ ጴጥሮስ፣ እነ ቅዱስ ያዕቆብ፣ እነ ቅዱስ ዮሐንስ ዝቅ ብለው ሰግደው ሲመለሱ ግን ኤልያስንም ሙሴንም አልተመለከቱም፣ ኢየሱስ ክርስቶስን ብቻ አገኙት ይላል። ስለዚህ ይህንን ምሳሌ እናስብበታለን። የእነ ቅዱስ ጴጥሮስ የእውነት የፍቅር ነገር ከክርስቶስ ጋር የመኖር ፍቅራቸውን የምናስብበት፣ በዛ ማደር እንደሚወዱ ሁሉ ቅድም ታቦር በወንጌል ትመሰላለች፣ በቤተ ክርስቲያን ትመሰላለች፣ በመንግስተ ሰማያት ትመሰላለች እንደተባለ በዛ መኖር ለእኛ መልካም ነውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥበብ፣ መልካምነት፣ ብርሃን እንዲገለጽልን እንደ ይሁዳ ከተራራው በታች እንዳንጠብቅ፣ ከተራራው በታች እንዳንጠብቅ፣ እንደነ ቅዱስ ጴጥሮስ፣ እንደነ ያዕቆብ፣ እንደነ ዮሐንስ ከፍ ብለን እንድንወጣ በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲረዳን የእርሱ መልካም ፈቃድ ይሁንልን። ስለዚህ ይህንን የብርሃኑን ነገር ቤተክርስቲያናችን እጅግ በረቀቀና በሰፋ መልኩ ታስተምራለች፣ ትሰብካለች ማለት ነው። ስለዚህ ይህ ነገር ደግሞ መሆኑን እነ ቅዱስ ጴጥሮስ፣ እነ ቅዱስ ያዕቆብ፣ እነ ቅዱስ ዮሐንስ ዝም ብለው ያመጡት አይደለም። ከክርስቶስ ወገን ተደምረው ከክርስቶስ ወገን ቆመው ነው። ስለዚህ ይህንን ልናጠራ ይገባል። እነዛ በምድር የነበሩ ሐዋርያት ለምን ተተው የሚለው ትልቅ ጥያቄ ሊሆንብን ይችላል። ነገር ግን ልክ እንደነ ኤልዳድ እንደነ ሙዳ ይህንን ነገር እንደነ ሙዳድ ልክ እንደነሱ እንግዲህ እነዛ ሊቃናት የተባሉ ሰባቱ ሲመለከቱ ያንን ምስጢር እነዚህም በዚህ በከተማ ሆነው ይመለከቱ ነበረ። እነዛም ደግሞ በእግረ ተራራው ስር ሆነው በእግረ ደብር ስር ሆነው ይህንን ምስጢር ይከታተሉ ነበር። ስለዚህ ይሁዳ ከስር ሆኖ ከነሱ ጋር ከስምንቱ ጋር ከሰባቱ ጋር ቢቆይም ነገር ግን ይህን ምስጢር ለመመልከት ችለዋል፣ ወይም ይህንን ብርሃን ተመልክተዋል። ከእነሱ አርፎ እረኞቹ ብርሃኑ እጅግ እስከሚያስገርማቸው ድረስ ከነበራቸው ጊዜ ቆይተው ወደ ቤት ሳይመለሱ ተመልክተዋል ማለት ነው። ስለዚህ በቤተ ክርስቲያናችን ስርዓት የእረኛ ልብስ እየተለበሰ እነ ቅዱስ ጴጥሮስ፣ የነ ቅዱስ ያዕቆብ፣ የነ ቅዱስ ዮሐንስ በዛ መገኘት፣ የነ ኤልያስ፣ የነ ሙሴ ምሳሌ በመሆን በቤተ ክርስቲያናችን በተለያዩ በኩል ያሉ ሰንበት ተማሪዎች ወይም ደግሞ የአብነት ተማሪዎች ወይም ደግሞ የተለያዩ ማህበራት ይህንን ምስጢር እየመሰከሩ የቡሄውን የብርሃኑን መገለጽ የብርሃኑን መምጣት እያስተማሩ በዝማሬ ይነግሩናል። ስለዚህ ይህንን ቤተክርስቲያን ምሳሌ ታደርጋለች። ቤተክርስቲያናችን በተለያዩ ነገሯ፣ በማህሌቷ፣ በስርዓቷ፣ በቅዳሴዋ፣ በሁሉ ይህንን ነገር ትሰብካለች። የክርስቶስን ብርሃን ትናገራለች። ዛሬም ቅድም እንዳልነው አምስቱ ልዑካን ቢመደቡም፣ ሰባቱ ልዑካን ቢመደቡም፣ 12ቱ ልዑካን፣ 24 ልዑካን በቅዳሴ ቢመደቡም የሚቀርበው መስዋዕት ክርስቶስ ብርሃኑን እንደሚያበራበት እርሱ እንደሚበራ ምስክር የሆነ ቀን ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ምስጢር እንድንሳተፍ፣ ከዚህ ምስጢር እንድንቆም፣ በእውነተኛም በምድራዊ ነገር ደግሞ ከስጋውና ደሙ ተቀብለን በብርሃን እንድናበራ ከነ ኤልያስ፣ ከነ ሙሴ፣ ከነ ያዕቆብ፣ ከነ ዮሐንስ፣ ከነ ጴጥሮስ ምስጢር ከተመለከቱት ነገር ሁሉ እንድንሳተፍ የእርሱ መልካም ፈቃድ ይሁንልን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
በኢትዮጵያ ላይ ያብራ።
የታቦሩ ብርሃን በኢትዮጵያ ላይ ያብራ።
በጎቹ።